እህት ነኝ።
አንተ ደግሞ ህጋዊ ባሏ ነው።
ህጋዊ ሳይሆን ባሏ ነው። ገና ገና።
አልወጣም።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንግዲህ ያው አብርሽ ሩታን ለመጠየቅ ቤቷ ድረስ ሄዶ ነበረ፣ ሜሮን ቤት ድረስ ማለት ነው። እዛም ባሉበት ሰዓት ያው ፖሊስ ጠርታ ነበረ ሜሮን ማለት ነው። የፖሊስ ወይንም የህግ አካል ነኝ የሚል አንድ ሰውዬ መጥቶ ነበረ። ሲቪል ነበር የለበሰው። በእርግጥ ዩኒፎርሙን አልለበሰም፣ ሲቪል ነው የለበሰው፣ normal ልብስ ነው ማለት ነው። እኔ ፖሊስ ነኝ ብሎ ሲያቸው ዳኒ okay የህግ አካል ከሆንክ መታወቂያህን አሳየኝ ባለው መሰረት ይኸው የህግ አካል ነኝ ብሎ መታወቂያውን አሳይቷቸዋል። ይህ ብቻ አይደለም፣ አንቺ ምንድነሽ ሲላት ሜሮንን እኔ እህት ነኝ አለች ማለት ነው። አብርሽ ሲጠየቅ ባለቤቷ ነኝ ሲል ሜሮን ደግሞ no ህጋዊ ባለቤቷ አይደለም ግን ባለቤቷ ነው፣ ዝም ብሎ ባለቤቷ ነው። እና ይጣላሉ፣ ይታረቃሉ፣ ይጣላሉ፣ ይታረቃሉ። ህይወታቸው እንደዚህ ነው ስትል ነበረ ማለት ነው። ከዛ አብርሽ ህጋዊ ሚስቴ ናት ሩታ ህጋዊ ሚስቴ ናት እያለ ሲከራከር ፖሊሱ ምንድን ነው ያለው? እንደዚህ ከሆነ ህገ ወጥ ነገር አድርገሃል ነው ያለው። ምክንያቱም ሩታ ህጋዊ ሚስቱ ከሆነች ከፍቅር ጋር መሆን አይችልም ማለት ነው። ህጉም አይፈቅድም ታውቃላችሁ። ያ ማለት በትዳር ላይ ትዳር ይሆናል ማለት ነው። ዞሮ ዞሮ አብርሽን ወደ ወንጀል ይወስደዋል። ስለዛ እዚህ ጋር ደግሞ አብርሽ ሊክድ ራሱ አልፈለገም። ይሄ ነገሩን አድርጌዋለሁ ሲጀመር መካድም አይችልም። ሽምግልና የገባበት ጉዳይ ስለሆነ ሽምግልናውንም ያው እንደው ቢዋሽ ራሱ ቪዲዮም ራሱ አለ። ሲቀጥል ያው ትላልቅ ሰዎች ሲጀመር ሽምግልና የሚላከውም ለዛ ነው። ገብታቸዋል። አንድ ትዳር ሽምግልና ከተላከበት የሆነ ዕቃቃ ጨዋታ አይሆንም። ቢያንስ ነገሩ በስሬስ እንደተያዘ ያስታውቃል ማለት ነው። ዞሮ ዞሮ አብርሽ አሁንም ወጥመድ ውስጥ ነው ያለው ማለት ነው። ምክንያቱም ህጋዊ ባለቤቴ ናት ብሏል። ነገር ግን ሜሮን አውቆ ነው normal ዝም ብለው እንደ ባልና ሚስት ናቸው እንጂ ህጋዊ ሚስቱ ናት። እሷ ራሱ ትገርማለች። ሚስቱ ናት ግን ህጋዊ ሚስቱ አይደለችም ብሎ ነገር አለ እንዴ? አንድ ሰው ህጋዊ ካልሆነ ሚስት ሊባል ራሱ አይችልም። እንዴት ምን አስባ እንደሆነ አላውቅም። ሚስቱ ናት ግን ህጋዊ ሚስቱ አይደለችም፣ ዝም ብላ ሚስቱ ናት ብሎ ነገር አለ እንዴ? ሲቀጥል ሽምግልና በስርዓት የተላከበት ለዛውም ቀውጥ የሆነ ሽምግልና የተላከበት የሰማንያ ሚስቱ ናት። ወደዳችሁም ጠላችሁም ማለት ነውና አብርሽ እንግዲህ ይህን ሰሞኑን ከዛ ወዲህ ከፍቅር ጋር ሰርቶ አያውቅም። ፍቅርን እማጋ እንዴትዋት አላቅም፣ ለማን አደራ እንዳላት አላቅም። ምክንያቱም okay አሁን እዚህ ጋር መጥቶ ሩታ ሚስቴ ናት እያለ ነው እና ፍቅርን ለማን ተዋት? ከፉአድ ፍቅርን ከፉአድ አፋቶ ለማን ሰጣት? እሷ ራሱ ሳይ ሳይ እውነት ቪዲዮ ልትለቅ አልቻለችም። በጣም check ሳርግ ነበር ቻናላል እና የለችም ከዛ ቪዲዮ እንትን ወዲህ ማለት ነው። እና እስኪ ያስቡት ምን ይሰማታል? ምን ምን እየተካሄደ ነው? አሁንስ እሺ አብረሽ ወደ ሩታ ሲመጣ እሷም የሆነ ነገር ሆና ሐኪም ቤት ገባች ልንባል ነው? ቆይ ምንድን ነው ሀሳባችሁ ማለት ነው? እና ይሄ ስራችሁ ግን አልተመቸኝም። ለምን መሰላችሁ? ምናልባት ተነጋግረው ድራማ ሊሆን ይችላል ግን አብርሽን ከፍቅር ጋር ለማሰራት ለምን እንደፈለጋችሁ አላውቅም። ይሄ idea እርግጠኛ ነኝ የነ ዳኒ ነው ማለት ነው። እና ሲጀመር ይሄ ቤተሰብ ብጥብጡ የወጣው እነ ዳኒ ከመጡ ወዲህ ነው። ጽጌና ዳኒ ምን አይነት idea እንደምታመጡ አላውቅም። ይሄ ራሱ የእናንተ idea ነው ብዬ ነው የማስበው። እና በእርግጥ እናንተ ብር መስራታችሁን ነው የምታዩት፣ እይታችሁን ነው የምታዩት። ነገር ግን የተጣሉ couple ኦችን እንደ ውሸት በፍቅር ስም እያደረጋችሁ የድሮ ፍቅራቸውን እየቀሰቀሳችሁ ነገር ግን ልጆችን ወደ ያልሆነው ነገር ውስጥ እየገፋፋችሁ እናንተ የምታራግቡ ሰዎች ግን ጤነኞች አይደላችሁ ማለት ነው። እና ከህይወታቸው ውጡ። በቃ ሌላ idea አምጡ። በቃ እንዴ መጣላት መታረቅ መጣላት በቃ idea ይሄ ብቻ ሆነ። ግን እስከ መቼ ነው የምትዘልቁት ነው? አሁንም እኮ አልሸሹም ዞር አሉ አይነት ነገር ነው ማለት። አንድ ሰሞን ዳኒና ዳኒ ከሩታ ጋር አብርሽ ደግሞ ከጽጌ ጋር ነበር እና እሱ አስተያየት ሲበዛባቸው አሁን ደግሞ ነገሩን ትንሽ ሰፋ አደረጋችሁት እያላችሁ እያላችሁ እንትኑን አሰፋችሁት ማለት ነው። ነገር ግን እናንተ ቀልድ መሆኑን ነው የምታዩት፣ ግን ጥሩ አይደለም ማለት ነው። ማለት እንደው እኔ ከሌላ ሰው ጋር ቢሆን አይደንቀኝም። ማለት አብርሽ እየሰራ ያለው ልክ አሁን ጽጌ አሁን አናቃትም ማለት አናቃትም ስላችሁ ፍቅረኛሞች ስላልሆኑ ከአብርሽ ጋር ሲሰሩ ህዝቡም ዘንድም እውነት ነው ብሎ የሚቀበል ሰው አይኖርም። ግን ፍቅርና አብርሽ የቀድሞ ጓደኛሞች ስለነበሩ ለድራማ እያላችሁ አብሮ እንዲሰሩ ባታደርጓቸው። ምክንያቱም መቼም አብሮ የማይሆኑ ሰዎች ከሆኑ ለምንድን ነው አብረው እንዲሰሩ የምታደርጓቸው? ለዛውም በፍቅር ዙሪያ ማለት ነው። እና ምን እያሰባችሁ እንደሆነ አላውቅም። ምክንያቱም አንተ እንደለመደብህ ማለት ነው አብርሽ ወደዚህ መጥተህ ባለቤቴ ናት ትላለህ፣ እዛ ጋር ደግሞ የኔና የሩታ ነገር ያበቃለት ነው፣ የራስሽን ህይወት ጀምሪን የራሴን ህይወት ጀምሬያለሁ ትላለህ። ስለዚህ ነገር ጥሩ አይደለም። አቋም የኖርህ ምንድን ነው? አንተ እንደዚህ ከዚህኛው እዚህ ቤት የምትለው እንዴ? ሁለት እግር አለህና ሁለት ዛፍ መውጣት አለብህ እንዴ? የምር አታምታታ ማለት ነው። አንተ ራስህ እንዴ ቢያንስ ማሰብ አለብህ። ገብተዋል። ሲጀመር ፈጠን ፈጠን ያለ ነገር መሰረት የለውም። ቀስ ተብሎ ነው ለሁሉ ነገር። ምክንያቱም እንደዚህ አይነት እዛም እዛም የሚረግጥ ሰው ረጅም መንገድ አይሄድም፣ ብዙ አይጓዝም። ስለዚህ አስተውሎ የሚራመድ ብዙ መንገድ ይጓዛል ነውና በእቅድ ተመራ፣ ስሜታዊ ነገር አትሆን። የሆነ ነገር ስትወስን አስበህ መሆን አለበት። እንዳልኩ ነው ማለት የሆነ ሰው ስሜታዊ ሆኖ ሲናገር ነገሩ ካለፈ በኋላ ያ ነገር ከሚጸጸት ረጋ ብሎ ማሰብ አለበት። Okay አሁን በአንተ ቤት እኮ ከዚህኛው ጋር ስትጠላ ከዛችኛዋ ጋር፣ ከዛችኛዋ ጋር ከዚህኛዋ ስትታረቅ ደግሞ ያችን ትተህ ወደዚህ መምጣት ከሆነ የዛችኛዋም እህትህ ህይወት ሊያሳስበህ ይገባል። እንደዚህ አይነት ሰዎች ደግሞ የሰው ኃላፊነት የማይሰማቸው ሰዎች ሊሆኑ ስለሚችሉ መጠንቀቅ አለብህ ማለት ነው። እና ለማንኛውም ሜሮን አንድ አቅም ሰው ነበረ ባለፈው በጥፊ፣ አሁን ደግሞ የህግ አካል ነኝ ባዩ አንድ አቅም ሰውታል አብርሽን እንደምታዩት ቪዲዮ ላይ ማለት ነው። ሜሪ ግን በትወና አንድ ቁጥር ናት። በዚህ አጋጣሚ ፊልም የምታሰሩ ሰዎች ሜሮንን እንትን በሏት፣ ጋብዟት፣ ትሰራላችኋለች ማለት ነው። እና በጣም እንትን ናት። ትወናዋን ያው like አድርጌላታለሁ፣ ወድጀዋለሁ። ነገር ግን የዚህ ድራማ መጨረሻ በጣም እንደኔ ማን ነው ማየት የናፈቀው? አሁን አምኛለሁ ጓደኞቼ፣ እኔ ይሄ ነገር fake መሆኑን እያመንኩ እየመጣሁ ነው። ምክንያቱም በአንድ ጀንበር 10 ነገር አይወራም አይደለ? እዚህ ጋር ተታልጠናል፣ እዚህ ጋር ሚስቴ ናት፣ እዚህ ጋር ይሄ ህይወት አበቃ፣ ይሄ እዚህ ጋር ምናምን ነው። እንደዚህ ብሎ ነገር የለም። ለማንኛውም ይመቻችሁ። አብርሽ ግን በየቦታው እየተጠፈጠፍክ ነው ማለት ነው። ምን አስበህ ነው? ይሄኛውስ እሺ የህግ አካል ነው፣ ምንም አታመጣም። ግን ያው ጥፊ በዛብህ ብዬ ነው ወንድሜ፣ ምስኪን ማለት ነው። ለማንኛውም ያው ያፈቀረና ያበደ አንድ ነው ይባል የለ ቻለው እንግዲህ ምን ታደርገዋለህ? እና እንደምታዩት ነው አብርሽ ሊጠይቃት ሄዶ በህግ አካል ተመቷል፣ ተገፍትሯል፣ ውጣልኝ ተብሏል። ባሏ አይደለም ብላለች ሜሪ። ሜሪ ግን ከየት ነው የመጣችው? እህት ነኝ ብላለች። ግን እኔ እሷ እህቷ እንደሆነች አላውቅም። እኔ እህቶቿ ሌሎችም ታውቃላችሁ፣ እነ ሜላት ምናምን ሌሎችም አሉ። እንደውም ሩታን ይመስላሉ በመልክ ራሱ አይታችሁ እንደሆነ እንዳለ ቤተሰቡ በጣም ይመሳሰላል። እና እችኛዋ እህቷ እንደሆነች ራሱ አላውቅም። የትኛው ቪዲዮ ላይ እህቷ እንደሆነች አላውቅም። እና እህቷ አይደለችም በነገራችን ላይ ለትወና ተብሎ ያስገቧት ነው የሚመስለኝ። ለማንኛውም ግን ትወናውን በደንብ ተውነዋለች። እስኪ እናንተ ምን ታስባላችሁ? አብርሽ የመጣው ይቅርታ አድርጎላት ነው። ደግሞ እኮ ነው የገረመኝ አብርሽ ሲናገር የነበረውን ሰምታችሁት ከሆነ ምን ሲል ነበር መሰላችሁ? አሁን ተነቅቶባችኋል፣ አስገድዳችኋት ነው እዚህ ቤት ያስቀመጣችኋት፣ እዚህ ቤት አስገድዳችኋት ነው። ሩታ መሄድ ከኔ ጋር መምጣት ትፈልጋለች፣ ነገር ግን እናንተ አስገድዳችኋት ነው እያለ ነበር ሲናገር የነበረው ማለት ነው። እና አሁን አብርሽ ብሎ የሚያስበው ሜሮን በግድ ከዚህ ቤት እንዳትወጭ ብቻ ብላ ስላስገደደቻት ያው ሳትወድ በግዷ ቁጭ እንዳለች አድርጎ ነው የሚያስበው። እና እንግዲህ ምንም ማድረግ አይቻልም። እሷ ሕፃን ልጅ አይደለችም። መሄድ ከፈለገች አይደለም በበር አይደለም በአጥር ላይ ዘላ በመስኮት ሰብራ መውጣት ራሱ የምችል አይነት ሰው ናት ማለት ነው። ፍላጎቱ ካላት እንዴ ቀላል እኮ ነው።
ሰው ከልቡ የሆነ ነገር ካሰበ ከእስር ቤትም ይመለጣል እንኳን ከመኖሪያ ቤት ማለት ነው። ስለዚህ አብርሽ አትሸወድ ማለት ነው። ማለት እሷ መምጣት ብትፈልግ ይኸው አሁን ታማለች ተብላ አልጋ ላይ አይደለችው ሽንት ቤት ልሄድ ብላ ባጥር ዘላ ልትመጣለት ትችላለች ፍላጎት ካላት። ነገር ግን ባለፈው ራሱ ፊትህ አንተ ነው ሲያገፈታትሩህ በጥፊ ሲመቱ ምናምን፣ በእርግጥ ጮኻለች ጥፊው ፊትህ ላይ ሲጮህ ማለት ነው። ነገር ግን ያኔ ተከትለህ መምጣት ትችል ነበረ። አያገባሽም ተይኝ ምናምን ብላት በእርግጥ ታስፈራለች። ሜሮን ተብዬዋ በጣም የምታስፈራው ነገራችን ላይ ስትናገር በጣም ኃይለኛ ናት። የምር ትክክለኛ ህይወቷ ራሱ እንደዛ ይመስለኛል። በጣም የምታስፈራ አይነት በቃ አነጋገሯ፣ ሁኔታዋ ምናምን የሆነ አምባገነን አይነት ሴት አለች፣ እንደዛ ነው የምትመስለው። ለማንኛውም አብርሽዬ አይዞህ፣ ግን ወስን ወስን። ፍቅርን ድጋሜ ከጎዳሃት በቃ የኢትዮጵያ ሕዝብ አይለቅህም፣ የምር አይለቅህም። እንዴ ሄት ጨዋታ አይደለም። ከዚህ በፊት ሰብርሃት ሰባብርሃት ዱቄት አድርግሃት እድሜ ለፉፉ አንስቶ እንደዚህ ሰው አድርጓት፣ አሁን ደግሞ ሲያምርባት ጀግና ስትሆን ራሷን ስትችል እንደገና ደግሞ በቃ እኔ ተጸጽቻለሁ ከአንቺ ጋር መሆን እፈልጋለሁ ብለክ ድጋሜ ካገኘሃት በኋላ ከሩታ ጋር ታረቅክ ማለት ነው። የምር በቃ ቤተሰቦች ራሱ ማለት ነው audience ራሱ ይገልሃል። የምሬ ነው የምልህ እንዴ። ምክንያቱም ይሄ የማይቀለድበት ቀልድ ነው የቀለድከው። ይሄ ትወና ምናምን እንዳትሉኝ አልሰማችሁም። ከሌላ ጋር ብታወን እኮ ነው አይገርመኝም። ግን ከፍቅር ጋር ስለተወንከው አውቀህም ሲሆን ሳያቅ ትጎዳታለህ። እውነቴን ነው ትጎዳታለህ። ስለዚህ ይሄ ነገር ጥሩ አይደለም የምር። እሺ አሁን ቆይ ከፍቅር ጋር አልተጣላህም። አሁን እዚህ መጣህ። Okay ሩታን እንደተባለችው ታግታ ከሆነና ከዛ ቤት መጣ ከአንተ ጋር መኖር ብትጀምር፣ ምክንያቱም አሁን በፊት ከሩታ ጋር ነበር ጸብህ። አሁን ደግሞ ሩታ ሳትፈልግ ነው እዚህ ያስቀራችኋት አልክ። ሜሮን ናት የከለከለቻት አልክ። እሺ ሜሮን ውሰዳት አለችህ። ከዛ ሳምጥተክ ከዛስ ፍቅር ምን ልታደርጋት ነው እንዴ? መደበሪያ ናት እንደ ፍቅር ከሩታ ጋር ስትጣላ ስትጣላ ብቻ ነው እንደ ፍቅርን የምትፈልጋት። ስለዚህ አንተ ራስህ የሆነ ሳይኮሎጂ ያስፈልጋል፣ ቁም ነገር ሳይኮሎጂ ያስፈልጋል። ቁጭ አድርጎ የሚመክርክ እገዛ ያስፈልጋል። የምሬን ነው እምልህ ማለት ነው። የሆነ ትንሽ የሆነ ለሰው ነው እንጂ ደስተኛ የምትመስለው የሆነ ውስጥህ የተወዘጋገበ ነገር እንዳለ ይሰማኛል ማለት ነው። የተወጋ የሆነ ሰምተሃል። እና ለማንኛውም ግን ፍቅርዬ አሁን ደግሞ አብርሽ እዚህኛው ሰፈር መጥቶ ስታየው አንቺ ምን እንደተሰማሽ ማወቅ እንፈልጋለን እና አትጥፊብን። የምር እኔ ዛሬ ሳያት ነው ያልኩት ካሁን ካሁን ለቀቀች እያልኩኝ ግን አልለቀቀችም ማለት ነው። ግን አንቺም faint ነቅለሽ ሐኪም ቤት እንደማትገቢ ተስፋ አደርጋለሁ። ለማንኛውም ይመቻችሁ።